አሪፍ። እሺ፣ ከዚህ ደግሞ መለስ እንበልና ሀያት ሪጀንሲ አሁን ያለንበት ቦታ እንዴት ማለት እንዴት መጡ? እንዴት ተገናኛችሁ? ከዚህ በፊት ሀሳቡ ነበራቸው ወይ? ከተማ ውስጥ ተመሳሳይ በ international ደረጃ ያሉ ሆቴሎች አሉ እና ይሄ ሆቴል እንዴት መረጥከው ወይ እንዴት መረጡ? ቀደሙ ወይ አንተ መተህ ነው እነሱ ሄደው ነው? እንዴት ነው የነበረው ሂደት ነገር?
ያው ምንድነው፣ አዲስ አበባ ላይ ያሉ ሆቴሎች እንዳሉ እንግዶቻቸው ራሳቸው ሆቴል ውስጥ ሳያርፉ እኔን ያውቁኛል።
ለሆቴሉ የሚያርፉ፣ ለእረፍት የሚመጡ።
እና ወይ በስብሰባ የሚመጡ ምናምን ፈንድቃ እያሉ ነው ከነ shuttle ኣቸው ትራንስፖርታቸው የሚያመጧቸው እና እኔ ጋ ነው የሚዝናኑት። ሸራተን ቢያርፉ፣ እዚህ ራሱ ሀያት ሬጀንሲ ያረፉት፣ ሌላም ጋር ያረፉት እኔ ጋ ነው የሚመጡት። እና በይበልጥ ደግሞ ከረም የሚባለው ማናጀር በጣም art ወዳጅ ነው።
ሀያት ሬጀንሲ።
አዎ፣ ፈንድቃን ይወደዋል እና ይጠይቀኛል። ከዚህ አዎ፣ እናቱም ሲመጡ ሌላ እንግዳም ሲመጣ ይዞ እዛ ነው የሚመጣው እና እዚህም እንድሰራ ቀጠሮ ይፈልጋል።
ቤተኛ ነው ማለት ነው።
ሁሌ እንነጋገርና አንድ ነገር እናድርግ እስኪ ምናምን ይለኛል። እንትን ነው፣ ዝም ነው ማለት፣ ዝም ስልሽ አይመችም፣ ኃላፊነት ብዙ ስላለብኝ ወይ ወደ ውጭ ሄዳለሁ። እዛ ስመጣ ደግሞ ፈንድቃ ላይ focus አደርጋለሁ እና ትርፍ ሌላ ነገር manage ለማድረግ ራሴን busy ነው የማደርገው። ያ ነገር ከባድ ነው። Busy busy ነው። 20 ሰዓት ነው የምሰራው፣ 4 ሰዓት ነች የምተኛው። 27 ዓመት ነው። So ልክ ይሄ ነገር እንትን ሲል ብዙ ሰዎች ደወሉ። ቤታቸውን ሁላ እየሄድኩ አየሁ፣ ግቢ ቤት አየሁ፣ ሆቴላቸው ላይ ፎቅ ላይ አየሁ። ብዙ ደውሏል ብዙ ሰዎች። እሱም አንዱ ደውሏል እና ከዛ በኋላ ከነገረኝም በኋላ እሺ ብየው ያው ሁሉም እንትን አያለሁ። ከዛ በኋላ ሳይ ይሄን ቤት አውቀዋለሁ። ከዚህ በፊት sound ችግር ነበረበት። ብዙ ነገሩ cold ነው። Setup ኡ እንደምታየው ደስ ይላል፣ ይመቻል። ግን ድንጋዩ ድምፅ ያነጥራል ምን ይላል እና እሱም አለ። ከዛ በላይ ደግሞ ስናወራ ጥሪዬን ተቀብዬ ስናወራ freedom ነፃነቴን ሰጠኝ። ግድግዳ በፈለግ ታፈርሳለህ፣ እንደፈለግከው ስራ እና እንደዚህ እንደዚህ ይመቻቻል እና ደግሞ ሰራተኞችን ትይዝልኛለህ ስል አዎ። እንግዲህ እዚህ ያሉት professional ወረቀት ያላቸው እንደዚህ ናቸው። እኛ ጋር ደግሞ even አንዳንዶቹ ማንበብ መጻፍ ላይችሉ ይችላል።
ከጽዳት መጥቶ ያሳደግካቸው ናቸው።
እነሱን ሁላ ነው የተረከቡልኝ እና በጣም ነው ደስ ያለኝ። ያልተረከቡልኝ ከውጭ ያሉትን ብቻ ነው። እነሱም ዘበኞቹም parking ላይ የሚሰሩት የ company አይደለም። እኔ ዝም ብዬ ከገጠር እንደመጡ የተቀበልኳቸው እና risk የሚወስድ ስለሌለ ከ professional ሆቴል ጋር እንዴት እናደርገዋለን እሱ የሚለው ውጭ ያለውን አንተ ትላላለህ። ሌላ ቡና የምታፈላው ሼፎቹም waiter ኦቹም ሁሉንም cashier ዎችን ተቀበሉኝ። ያው አዝማሪዎችን በ art ውስጥ ስለሆኑ እነሱ መጣው። እግዜር ይስጣቸው እነ ሄኖክ ተመስገን፣ ካይላፍ፣ እነ ጃዝ ቢሲኒያ፣ ኢትዮ ከለሮች፣ ጉንጉን፣ ያው መክፈቻው ላይ ስዕል ሰዓሊዎች ጋለሪውንም ስጡኝ ያልኩ ጋለሪውንም ሰጡኝ በነፃ ለአርቲስቱ።
እዛ ፈንድቃ የነበረው ነገር
እንዲቀጥል መጣ። Library ይኸው እንደምታየው ተደረገ። የልጆች ፕሮግራም ነው እንግዲህ ቀጣይ ላይ ደግሞ እያየን እናደርጋለን ማለት ነው። So ይሄ ትልቅ role model ነው ለከተማው። አሁን በፊት እየመጡ እኔ ጋር ነበር። አሁን ሁሉም ሆቴሎች I think ሀያት ሆቴል ላይ ያድሩ ነው መሰለኝ እንግዲህ አማራጭ የላቸው በፈንድቃ ምክንያት ማለት ነው። እዚህ ሆቴል ላይም ያለው እንግዳ የት ነው ባህል ያለው፣ ኢትዮጵያን የት እናያታለን ብሎ ሊሄድ ሲል እዚሁ አለለት። ለእኔም ደግሞ በክፉ ቀኔ የደረሰልኝ ስለሆነ ለእኔም mutual ነው። እንደምታየው ህዝቡ ደግሞ impress ነው እና ነጋሽ ግርማ በየነ፣ ባታ ገብረ ሕይወት የመክፈቻው ዕለት መጥተው መሌንም አጠገቡ ነው ብሎ መጥተው ተጫወቱ።
በጣም። Surprise ም አልጠበቅም ነበር የዛን ቀን፣ አታውቅም። ድንገት ነው የመጡት። ራስን ልትስት ነበረ።
ደግሞ ወዳቸው ናቸው በጣም። ማለት እነሱ እንዴት ልግለጽልሽ፣ እንዴት ይገለጻሉ? ማለት ትልቅነታቸውን የሚያሳዩበት መንገድ አክብረው መጥተው እንዴት እንደሚያግዙሽ እንዴት ገባሽ? አሁን አንዳንድ ወጣቶችን የምንላቸው ብንጠይቅ እንዲህ ሆኜ እንደዚህ ነገር እነዚህ እኮ ሳይጠየቁ ራሳቸው አስበው እኮ ነው።
አቤት ትልቅነት፣ አቤት በስመ አብ፣ እኔ እንጃ እንዴት እንደምገልጸው አላውቅም።
እኔ በእርግጥ ጤናውን ይስጣቸው።
እግዚአብሔር ይመስገን፣ እድሜና ጤናውን በርክቶ ይስጣቸው። እነሱ ዘላለም ኗሪ ናቸው መቼም እና ትልቅነታቸውን መጥተው ትልቅነት ምን እንደሆነ፣ ዝቅ ማለት ነው ትልቅነት እና እሱን የሚያስተምሩ እና በብዙ መንገድ ያስተምሩኛል። እወዳቸዋለሁ። እግዚአብሔር እውነት እሱ የሚያስፈልጋቸውን ይስጣቸው።
ይስጣቸው፣ አሜን ይስጣቸው። ስለዚህ ከሀያት ሪጀንሲ ጋር እንዴት ነው የምትቀጥሉት? የነበሩ ለምሳሌ ፈንድቃ ላይ ተከታታይ ቀናቶች event ኦች አሉ፣ ሁነቶች አሉ እና እዚህ ቤትስ እንዴት ነው የምትቀጥሉት? Agreement ኣችሁስ ምንድን ነው? ሁለተኛ ደግሞ አሁን ሀያት ሪጀንሲ ሲባል የራሱ brand ያለው international standard ነው። ፈንድቃ ደግሞ በዓለም አቀፍ ደረጃ እሱም የራሱ brand ያለው ነው። አሁን like ፈንድቃ እንሂድ ተብለን ስንመጣ ሀያት ሪጀንሲ ያለው ነው የምንለው እና የ brand ጉዳይስ እንዴት ነው?
Brand ኤን ይዤዋለሁ እንደምታየው ፈንድቃ at ሀያት ነው የሚለው። ፈንድቃ at ሀያት በሚለው ነው የተሰራው። የሁለታችንን ሎጎ እዛ ውስጥ አለ። አሁን ይሄም በፊት ሜትሮ ነበር የሚባለው፣ አሁን ፈንድቃ ተባለ።
እንትኑ አዳራሹ ራሱ ፈንድቃ
ሜትሮ ነበር የሚባለው፣ አሁን አዳራሹ ፈንድቃ ነው። በዛ ላይ በር ደግሞ በስጢፋኖስ በኩል መግቢያ ያለው ቀላል ነው። በቃ entrance ከፍሎ በዛ ጋር ቀጥታ በ lobby ው ጋር ደግሞ ልግባ ያለ lobby ውን አቋርጦ በደረጃው ወርዶ ይገባል። እና ይሄው ራሱን የቻለ የራሱ ሽንት ቤት አለው፣ የራሱ ባር አለው፣ የራሱ ሬስቶራንት አለው፣ የራሱ ቦታ አለ። የቡና ሁሉ stage፣ የሙዚቃው backstage አለው። More በተሻለ መልኩ ደግሞ መጥቷል comfort ብሎ በሚታይ። ስለዚህ እሱ ይህን እንድንሰራ brand ኡ ላይ የሚያመጣው ችግር የለም። እኔም ራሴን ሆኜ ነው፣ እነሱም ራሳቸውን ነው። So both benefit ኣችን የእኩል
የጋራ ጥቅም ነው።
የጋራ ጥቅም ነው። እንደውም እነሱ accept ማድረጋቸው ሰራተኞቼን በጣም እግዜር ይስጣቸው ስለተረዱኝ ነው እዚህ የመጣሁትኝ እና ደግሞ safe ነው፣ center ነው፣ ለትራንስፖርት መሀል በቃ መሀል አዲስ አበባ ላይ በፈለግሽው direction፣ በዛ ላይ ውስጥ ገብተሽ ደግሞ safety በደንብ ከቤተሰብ ጋር ስትመጪ። አሁን ብዙ ጊዜ ሰው ምንድን ነው ሀያት ገባ ሲል አይ ፈንድቃና ተለያየ ነው በቃ እዛ ውድ ነው እኮ የሚሆነው። ፈንድቃ ያለውን ሂሳብ ነው ይዤ የገባሁት። Entrance 200 ብር አሳሳቢው ነበር።
እሱ አሳሳቢው ነበር፣ እንደው
እንደ አረቄው የዛ የነበረው ነው። እንደውም አንዳንዱ ሂሳብ ይሄን ቤት ይበልጠዋል የፈንድቃ ሂሳብ። አብሶ ውስኪዎች ውድ ናቸው እዛ በሙዚቃ።
ስለዚህ ምግቡ መጠጡም ፈንድቃ የራሱን ይዞ ነው የመጣው።
በቃ ማለት ሰዎቹን ይዞ የመጣው፣ የሚያቀርበው ሆቴሉ ምንም ሁለት brand ይሁን እንጂ license ኡ በሆቴሉ። ስለዚህ ግን ህዝቡ ፕሮቶኮል አይጠይቅም። ቤቱ ሲገባ ፈንድቃ ጋር ሲገባ ምን አይጠይቅም። ስለዚህ ያን ነፃነት አስጠብቄ የ audience ኤንም የህዝቡንም ተረድቶኝ agree አድርገው የገባ ነው እና በዚህ ሊደነቁና ትልቅ ምሳሌ ሊሆኑ ይገባቸዋል። እና ትልቅ ሆቴል ሲታሰብ ወይኔ ውድ ነው የሚለውን concept ኣችን አዎ።
የሆቴል ላይ የሚከፈል ይመስለናል።
እና ምንድነው የኛ ገብተን ከዚህ በላይ እኮ ሌላ ቦታ እናጠፋለን፣ ግን ዝም ብለን የተሸከምነው ነገር አለ። ስለዚህ ያ እንዲቀልላችሁ ይሄን የምናገረው። በተረፈ ግን ሌላ ቦታ ቢሆን ገብታችሁ ሳታዩ ጀጅ ማድረጉ ጥሩ አይደለም፣ መፍራቱም ጥሩ አይደለም። ሁሌ ደፍሮ ገብቶ የማወቅ፣ የመቅመስ፣ የመረዳት፣ አቅምን የማየት፣ ማልችል ከሆነ አልችልም፣ አይ እንደዚህ ከሆነ አልችልም ብሎ መምጣት ማወቅ ግን ጥሩ ነው፣ በራስ አንደበት ከሰው ከመስማት። ለዛም መሰለኝ ይሄ ነገር ያው ይገባኛል፣ ሁላችንም ላይ ያለ እንፈራለን። እዚህ ጋር ውድ ይሆን comfort አይሰጥ ይሆን ምናምን የምንለው የፈንድቃን vibe ነው ተረድቶኝ ይዤ የመጣሁትኝ፣ ዋጋውም እዛ የነበረው ነው የመጣው እና እንዳትፈሩት በጣም ህዝቡ አሳይቶኛል መጥቶ፣ እግዚአብሔር ይመስገን።
በጣም ቆንጆ ዝግጅት ነበር። የሰኞ ጠጠር መጣያ አልነበረም። የመክፈቻው ስነስርዓት ደግሞ የምር audience ኡ ደስታው የሚጋባ ነበረ። ይሄ ፈንድቃ መቀጠሉ እዚህ በዛ ደግሞ ፈንድቃ የነበረው ነገር በሙሉ ምንም የቀረ እዛ ጋር የነበሩ ትሪዎች ሁሉ አልቀሩ ሁሉንም። ለዛም ይመስለኛል የሰው ደስታ የሚጋባ ነው የነበረው እና እሰይ እንኳን ተሳካ፣ እኛም ደስ ብሎናል። እስኪ ትንሽ ደግሞ ወደኋላ ልመልስህና ሁሌም ብታወራ ደስ የሚለኝ ሌሎች ተቋማት ሌሎች እየመጡ ያሉ ወጣቶች ጋር ቢጋባ፣ እኛ ጋር ራሱ ከንተ ብንወርሰው ብንቀበለው ብለን እኛ ጋር ቢኖር ብዬ ከምመኘው ነገር አንዱ ከልጆች ጋር፣ ከሰራተኞች ጋር አለም ከልጆች ጋር ያለው attachment እንደው ቢወራ በቃ የሆነ መድረክ ተዘጋጅቶ እንደ ትምህርት ብታስተምር ደስ ይለኛል። የምር እኔ ለምን አሁን አንተ ጋር ሲመጡ በጽዳት የመጡ ልጆች ውዝዋዜ፣ ሙዚቃ፣ ባንድ ተጫዋች፣ ከዛን በዓለም ደረጃ ያውም ደግሞ ቅድም እንዳልከው ያልተማሩ ሊሆኑ ይችላሉ፣ ቋንቋ ላይ ብዙ ያልሆኑ ሊሆኑ ይችላሉ። የሚገርመው አሳድጋቸው እስካሁን ድረስ ተከባብራችሁ በጣም በቃ respect ተደራርጋችሁ ነው ያላችሁት እና የሆነ ያላላ ፍቅር ነው ያለው፣ መግባባት ነው ያለው። እና ይሄ እንዴት ሊሆን የቻለ ነው? በምን አይነት ተግባቦት ብትፈጥሩ ነው? ምን አይነት collaboration ወይም ደግሞ ምን አይነት ህግ፣ መተዳደሪያ ህግ ቢኖር ነው እንደዚህ ሊሆን የቻለው? እንዲህ ሳይጣሉ ውጭም ይዘው ሲሄዱ፣ ይዘህ ስትሄድ ለምሳሌ መጥፋት ይችላሉ አይደለ? አንተም ብለው አክብረው ተመልሰው መጥተው ስራቸውን ይቀጥላሉ። ውጭ አውሮፓ፣ አሜሪካ ስለሄዱ ቡና አላፈላም አትልም አስተናጋጅ። ምክንያቱም ከአንተ ጋር እሙን ለምሳሌ የምትባለው አለች፣ ውዝዋዜ ሙዚቃ የምትሰራ still ጽዳትም still መስተንግዶ ላይ የምትሰራ እንዴት ነው ይሄንን ማድረግ የሚቻለው?
ሁሉም ቦታ ላይ።
አርቲስት ሆኖ እንደዚህ ታች ወርዶ መስራት ይቻላል?
ይሄን እኮ ይሄ ትልቅ ምሳሌነት በቃ አንደኛ እኔ አርቲስት ወይ ደግሞ ሁሉም ሰው አርቲስት ነው። እንጀራ ጋግራ የምትሰጥ የሚሸጠው አርቲስት ነች። ጉልት ላይ ያለችው አርቲስት ነች። ዘበኝነት ላይ ያለው አርቲስት ነው። አርቲስት ማለት ዝም ብሎ stage ላይ የተቀመጠ ብቻ አይደለም። Audience ላይ ሆኖ አርቲስቱ ከሚያውቀው በላይ የተረዳው ሰው አርቲስት አለ። አርቲስት ተብሎ ደግሞ እንደ audience ኡ ያልተረዳው አርቲስት አለ፣ ራሱ ያለው። ስለዚህ የቱ ጋር ማስቀመጥ ይከብዳል። ስለዚህ ዋናው ሰው መሆን፣ ሰውን መውደድ። እኔ ለራሴ selfish ነኝ የምለው ለዛ ነው። እኔ አንቺ ላይ ምክንያት ሆኜ አንቺን የሚያስፈልግሽን ነገር እኔ ካደረግኩልሽ ምክንያት ከሆንኩኝ ከአንቺ በላይ የምደሰተው እኔ ነው። ስለዚህ እኔ ለደስታዬ ስለሆነ የማደርገው ለአንቺ ብዬ አይደለም የማደርገው። So ያ ነገር
ደስታውን እራሱ እንዴት ልትፈጥረው ቻልክ? Like አንተ አሁን በጣም busy ነህ፣ tour አለ፣ እዚህ ብትውል እዚህ ስራ በጣም ብዙ ስራ አለብህ ሳምንቱ ሙሉ። ለምሳሌ አንድ መጥቀስ የምችለው በዚህ አጋጣሚ ያው ሁሌም መድረክ ባገኘሁበት አመሰግናለሁኝ። እኛ የኪነ ጥበብ ዝግጅት እናዘጋጃለን እና ወላይታ ድረስ ሄደህ ነበረ፣ በማግስቱ ጉዞ ነበረ። እንደው ካለህ ላይ እንዴት ብታመቻች እንዴት፣ ምክንያቱም ሰነፈኝ ደከመኝ አትልም። በየትኛውም ጊዜ ሀሳብ አጋራ አካፍል በተባልክበት ሁሉ አለ። አሁን በትራንስፖርት በጣም የ4 ሰዓት የ5 ሰዓት መንገድ ተጉዘህ ነው ሀሳብህን ልምድህን አካፍለህ በጣም የነበሩ ልጆችም ደስ ብሏቸው የተመለስከው። እና በዚህ ደረጃ ምክንያቱም የሰው ልጅ የሆነ ዝና ከመጣ፣ የሆኑ communication ኖች ከፈጠረ በኋላ የሆነ ራሳችንን የምናስቀምጥበት level አለ እና መሌ ከነበረበት ከተነሳበት አልተንሸራተተም። ሁሌም ቀናነቱ አለ፣ ታዛዥነቱ አለ። እንዴት ሊሆን ይቻለ ይሄ?
ያ ምን መሰልሽ፣ በቃ የኔ ጎል አሁን እኔ የምፈልገውን ነገር እኮ እየሰራሽልኝ ነው፣ አገዝሽኝ ማለት ነው። ስለዚህ አንቺንም ማገዝ ግዴታዬ ነው። ደስታዬ ከምር ደስታዬ እዛ ላይ ነው ያለው። ስለዚህ አሁን ይሄ እንዲህ ብለን ካልሆነ አገርን፣ ጎረቤትን፣ አገርን፣ ዓለምን፣ አህጉርን መቀየር አንችልም። ስለዚህ ዓላማ ያ ስለሆነ የዓላማ አንቺ part አንዱን part እየሰራሽ ነው። ጋዜጠኛው እንደዚህ ቆሞ ወገቡ እስኪንቀጠቀጥ የሚሰራው የጋራ ዓላማ ነው። ስለዚህ እንዴ እኔ famous ነኝ፣ እኔም ብቻ እዩኝ፣ እኔም ብቻ ተሸከሙኝ እና ለእኔ ብቻ ተንከባከቡ የሚል ከሆነ የሆነ አንዳንዴ የማይገባኝ አባባሎች አሉ። Customer king ነው ሲል እና አስተናጋጅ ባሪያ ነው ምናምን፣ ማን ነው ባሪያ? አነ የሆነ ሰው ለሰው ከሆንሽ በቃ ምንም እድል ትሰጫለሽ፣ ታጋሽ ትሆኛለሽ። አሁን አንዳንዴ ፈንድቃ ውስጥ ቅድሚያ ሂሳብ ነው እና አንዳንዱ ሞቅ ይለውና ከፍዬሽ የለ እንዴ ይላል። እንደዛ የምትለፋዋን waiter ወይ ወንድ waiter ኧረ አልሰጠኝም፣ ማን ይታመናል? Customer ነው የሚታመነው። ገባሽ አይደለ? ቅድሚያ ሂሳብ ስል የማይመቸው customer አለ። እንዴት ቅድሚያ ሂሳብ ይባላል? ክብሬ የተነካ ይመስላል። ገባሽ? Wise ነት ከሆነ ቅድሚያ እሺ። አሁን ፈረንጆች ደስ የሚሉሽ አሁን ቅድሚያ yes በቃ ይሄ ጥያቄ አያደርጉትም።
መታዘዝን ያስቀድማሉ።
መታዘዝን ነው የሚያስቀድሙት። ለምንድን ነው እንደዛ ማናደርገው? ገባሽ? በቃ የክብር ጉዳይ የምን ጉዳይ የመጠራጠር ጉዳይ እናደርገዋለን። ያምን confidence ሲኖር በቃ ቅልል ጎልሽ እሱ አይደለም። በቃ ያ ፈረንጁ እንትን ሲያደርግ በቃ የ rule ነው፣ ለህግ ተገዢ ነው። ያ ምንድን ነው በቃ እሱ ጣጣው አይደለም። በቃ ዋናው እዛ ጋር መምጣቱና ከአንቺ ጋር አንቺ በሚመችሽ መስራትሽ ለእሱ ምቹነት ይሰጠዋል። አየሽ፣ ትንሹን ነገር ወደዚህ መቅረት ወደ ክፉ ማድረግ ትችያለሽ፣ ማጋነንም ይቻላል። እንትን ማድረግ እኔ አሁን አንደኛው ሰው ነኝ። እኔ ቅድሚያ ሂሳብ ሲሉኝ የማይመቸኝ ሰው አይመቸኝም፣ comfort አይሰጠኝም። ግን በቃ እሱ ሳይሆን በቃ ከሆነ ያ እንደዛ።
የቤቱ ህግም ከሆነ
ምክንያቱም ሁላችንም አንድ አይነት አይደለም። ያ ህግ የወጣው የሆነ case ስላየን ነው። ያን case ስላለ በቃ መከተል ነው። ምክንያቱም በጣም ብዙ ጊዜ ያጋጥመኛል። አንዳንዱ አውቆ እንዴ ሰጥቼ የለ እንዴ ሂሳብ ይላል። ያንን ወይ waiter ኡ ወስዶ ሊሆን ይችላል፣ ወይ ሰውየው እንትን ሳይከፍል ሊሆን ይችላል። እንዴት ታውቂዋለሽ? ያን ነገር ለማጽዳት የተደረጉ ነገሮች ናቸው። እንደዚህ አይነት ነገሮች ቅንነት ያስፈልጋቸዋል። እና ምንድነው የምትሰሪው ስራ የምንሰራው ስራ አንድ አይነት እስከሆነ ድረስ እኔ የትም ቦታ አሁን ልጆችን አበረታታለን ዛሬ እንግዳ አድርገናል ሲሉ ከቻልኩ ከእንትንም አቋርጬ እሄዳለሁ። ሁሉም ጋዜጠኞች ሲጠሩኝ የቻልኩትን የማደርገው። የማልፈልገው ምንድን ነው፣ ቪዲዮ ኮንሰርት ስንሰራ እንቅረጽና እናቅርብ ይሉኛል። አይቻልም ነው የምለው። ብዙ ያልኳቸው ያሉ ያውቃሉ። ኢቲቪም ላይ ብዙም ላይ ለምን ለአርቲስቱ መክፈል አለባቸው። ዩቲዩብ ላይ እኮ ይሸቅላሉ እነሱ። አርቲስቱ አሁን ለምሳሌ ደሞዝተኛ ናቸው ሰራተኛ። አርቲስቱ ቋሚ ደሞዝ የለውም፣ በሚሰራው ጥበብ ነው የሚከፈለው። ስለዚህ ልናስተዋውቃችሁ ነው። ስንት ዘመን century እኮ art ኡ እያስተዋወቀ ነው። እንኳን እኛ ስንት ዓለም እየዞርን መጣን ላስተዋውቃችሁ ነው የሚለው። ጋዜጠኛውን እረዳለሁ። ለምን በጀት አልተሰጠውም እንጂ ሳይፈልግ ቀርቶ አይደለም። ግን አሁንም በዚሁ አጋጣሚ ተቋማቶች art ን appreciate እና እንዲቀጥል እንድንጠቀምበት ካሰብን ይህንን ነገር ማሰብ ይጠይቃል እንጂ እናንተ ላስተዋውቅ ነው አይባልም። እዛ ቦታው ላይ ጀማሪም ይሁን legend ም ይሁን መሀል ላይ ይሁን famous ም አይሁን ጥበቡን እስከሰራው ድረስ ለሰራው ነገር ሊከፈለው ይገባል። ማን ይክፈለው? ትራንስፖርት አለ። እንደ ሰው እኮ መተዳደሪያ ነገር አለ። ይበላል፣ ይጠጣል፣ ይንቀሳቀሳል።
በዚህ አጋጣሚ እንደውም I think በአዲስ አበባ ወይ በኢትዮጵያ ደረጃ ለአዝማሪ ማስከፈል የጀመርከው አንተ ነህ።
አዎ፣ 2000 በ2000 ላይ ወይ በፈረንጆች በ2008 የመጀመሪያውን ስጀምር አዲስ አበባ ደሞዝ የጀመርኩት እኔ ነኝ።
ለአዝማሪዎች ስለማይከፈል።
እኔም ጭምር በነፃ ነው የሰራሁት ውዝዋዜ በሽልማት እና የሚፈልግ ሽልማት ወይ ልታጭ ትችያለሽ፣ ልታገኝ ትችያለሽ።
ቋሚ ደሞዝ ሳይኖር ሰው
አንድ ቀን ይገኛል፣ 10 ቀን ላይገኝ ይችላል። እና ሁለተኛ ነገር ደግሞ tip በሰጠሽ ቁጥር በሚፈልገው mood እንድታደርጊለት ይፈልጋል እንጂ ባለው talent እንዳይሄድም ይገድበዋል። የዛን ጊዜ ይህን creativity ማነው save የሚያደርገው? Direction ኑ ምኑን እንዴት ነው preserve የምናደርገው? ይሄን እዛ ውስጥ እንደ research ነው ያደግኩበት እና ያን ቁጭቴን የተወጣሁበት ፈንድቃ።
በጣም ቆንጆ፣ በጣም አሪፍ። እየጨረስን ነው። የመጨረሻ ጥያቄ ነው። ቤቱ ከፈረሰ በኋላ እዚህ ሀያት ሪጀንሲ የራሳችሁን ማዕከል ፈንድቃ የሚለውን እስክትመሰርቱ ድረስ የነበረው እንደው በጣም ከባዱ challenge ኡ part ምንድን ነው የነበረው?
ለእኔ ከባዱ challenge audience ኡንም ቤተሰቦቼ ለማጽናናት።
ማለት አንተ ተጽናንተህ ማለት ነው።
አዎ፣ ለማጽናናት ያለው ለማሳወቅ እሱን እንትን ለማድረግ ያለው ነገር፣ ምክንያቱም ልክ እንደ ልጆቼ ምናምን ስገባ ዛሬ ምን አለ፣ ምን ተባልክ፣ ምን ሲሉኝ መመለስ በጣም የሚከብደኝ part ነበረ።
ያስቀናል።
ምክንያቱም ከጓግቶ በቃ ከሰርን ማለት ነው፣ በቃ ቆምን ማለት ነው፣ እንዴት ነው የሚሉት እንትኖች ከቤት ስገባ ምን ልላቸው ነው ዛሬ፣ ምን ላደርግ ነው የምለው ነገር ትንሽ ይከብዳል። እነሱም ለምዶባቸው ይረሱትና ይጠይቁኛል። ምን ተባልክ፣ እንዴት ሆንክ፣ ምን አገኘ ምናምን ይሉኛል። እና እሱ challenge ነበረው ለማስረዳት የምታገልበት መንገድ። በተረፈ የውጭ ስልክ ሲደወልልኝ የማወራበት ቦታ የለኝም እና ሌሊት ነው፣ አሜሪካ ሲነጋ እዚህ ይጨልማል እና እንደዚህ Zoom meeting ሲኖረኝ የማወራበት ጨለማ መንገድ ላይ ቆማለሁ። ባታዩኝም በቃ ቢሮዬ ዛሬ መንገድ ላይ ነው ብዬ አወራለሁ። እሱ አሁንም challenge ነው። እዚህም አሁን እኔ ማደሪያ የለኝም። ሌሊት ወደ ቤት service ጠብቀን አብረን ነው የምንሄደው። ግን ደስ ይላል።
Challenge ይሄ ራሱ አንድ የህይወት
እነዚህ process ኦች ደስ ይሉኛል።
እና ቻሌንጁ ይሄ ነው። አሁን ፈንድቃ ውስጥ የራሴ ቢሮ ነበረች። ራሴ ብቻዬን ልጆቼን ሌሊት ገብቼ ከምረብሽ እዛው ጎኜ ስራ እሰራለሁ እና ጠዋት ለትምህርት ቤት ለማድረስ እንደዚህ ነው ማገኛቸው እና እሱ challenge ነው። አሁን ቤት ውስጥ ስልክ ማውራት አትችይም፣ ተኝተዋል እና ያስቀኛል። በቃ ሞልቶ ምናምን እንደዚህ አንድ ክፍል ነች ተደርድረው፣ አሁን ትርፍ ሰው ከመጣ ግድግዳ ላይ ነው፣ ሌላ ቦታ የለኝም እላለሁኝ። እና ደስ ምንድን ነው ይሄን የምናገርበት መንገድ ዋናው እኛ ውስጥ ነው ያለው። ይህን ሳወራ ወይ እንደዚህ ቤት ውስጥ ነው የሚኖረው የሚለው ሰው ካለ እሱ የእሱ ችግር ነው። እኔ ደግሞ እኮ palace ነው ቤቴ ምናምን ነገር ብዬ የኔ ችግር ምን እሱ አይደለም።
ከ palace በላይ እኮ ሰጥተህ
እዚህ ውስጥ ነው ያለው። እና ደግሞ አሁንም እግዚአብሔር እድል ሁለተኛ እድል ሰጠኝ። ፈንድቃ ልቤ ውስጥ እንዳለ ያስመሰከርኩበት እና አውጥቼ እዚህ ጋር ላይ መስራት መቻሌ ብቻዬን አይደለም። የፈንድቃ crew ን በጣም አመሰግናለሁ። በጣም በቃ ይሸከማሉ፣ ይታዘዛሉ። ወረቀት register ለማስጨረስ እዛ እዛ ይላሉ፣ እንተባበራለን። በጣም ይገርመኛል። እና ይሄ ጊዜ አልፎ ደግሞ እነሱን ሀገር ወይ እኔም ማንም የምሸልምበት እና በይበልጥ ሽልማት ምናምን ሳይሆን የሀሳባቸው ሞልቶ የሚያስፈልጋቸውን ፈጣሪ ሰጥቷቸው ማየት እፈልጋለሁ ሳልሞት።
አሜን ያድርግልን።
እነሱን ማየት እፈልጋለሁ።
አሜን ያድርግልን። መሌ፣ አንተ ጥበብን እንደዚህ በጣም እየወደድክ ከልጆች አንተ ከወለድካቸው ልጆች አንተን አርአያ ሶስት ቆንጆ ቆንጆ ልጆች አሉ ጎረምሶች እና የአንተን አርአያ የተከተሉ ውዝዋዜ ነው ሙዚቃ ብቻ ወደ አንተ የመጡ አሉ?
የራሳቸውን አርአያ ነው የተከተሉት።
እሱም ጥሩ ነው።
እና እኔም እንትን ነው።
አትጫንም?
አልጫንም። እነሱን መደገፍ ብቻ ነው እና ምርጫ እነሱ ነው። ሰነፍ እንዲሆኑ አልፈልግም። ጉረኛ እንዲሆኑ አልፈልግም። ሕገ ልቦናቸው እንዲከተሉ እፈልጋለሁ። በዛ ተሳክቶልኛል፣ እግዚአብሔር ይመስገን። ጥሩ እናት አለቻቸው። በጣም ፈሪሃ እግዚአብሔር አላቸው። ሁለተኛው ልጄ I think ሰዓሊ የሚሆን ይመስለኛል።
ስዕል ይሞካከራል።
For sure በጣም በቃ ሶስተኛ አይን አለው። በጣም የሚገርም ነው። የመጀመሪያው ልጄ rhythm ውስጡ አለው በደንብ፣ ከፈለገ የፈለገው መሆን ይችላል፣ ግን አይፈልግም።
ከፈለገ
መሆን ይችላል። አዎ መሆን ይችላል፣ አይፈልግም። እና በቃ እንትን እኔን ማገዝ ይፈልጋል። በቃ እኔን manage
ስንት ዓመታቸው ነው?
11፣ 7፣ 5።
ማዳመጥ የሚችሉበት እድሜ ላይ ነው። መከተል እንትን አልፈጠረባቸውም።
11፣ 8፣ 5።
ግን አሁን I think አንተ ትደብቃቸዋለህ ቤት ስትገባ የተፈጠረውን ይሄ ወከባውን ማፍረሱ።
እኔ እነግራቸዋለሁ፣ ፈረሰ በቃ አሁን ደግሞ እንደዚህ ነው ብዬ እንደውም የፈረሳው ላይ የጨፈርኩትም አለ።
ብቻ ደስ ይላል። እሺ የመጨረሻ ጥያቄ ነው። ፈንድቃ ቀጣይ እጣ ፈንታው ምንድን ነው? ከሀያት ሪጀንሲ ጋርስ እንዴት ነው የሚቀጥለው? አሁን የራሱን ያው ፕሮጀክት መጀመሩ አይቀርም። የዛኔ እዚያው የቤቱ audience ም ጭምር ነው ደግሞ እዚህ የሚመጣው እና ከዛም በኋላ በምን ማለት structure ኡ ራሱ ምንድን ነው የሚመስለው? ፈንድቃ ወደፊት ሲቀጥል የራሱን ግንባታ ቦታው ላይ ሲሰራ ምን ይመስላል? ምንስ ያስፈልገዋል? ምን እንቅስቃሴ ላይ ነው ያላችሁ?
የዛን ቀን ብነግርሽ አይሻልም?
አይ እንደው የእኛ ኃላፊነትም ድርሻም ካለ።
ምክንያቱም already Infrastructure ኡን የእናንተንማ ድርሻ ተወጣችሁ። ይሄ እንደዚህ ስሜቴን ለህዝብ እያደረሳችሁልን፣ ሀሳቤን ከህዝብ ጋር እያገናኛችሁ በእናንተ የተነሳ ህዝብ አወቀን እንጂ እኮ ብቻዬን ባወራ እንደ ካፌ ነው ቁጭ ብለን ብናወራ አይተላለፍም። እናንተ እዚህ ጋር እንዲህ እየደከማችሁ ከህዝብ ጋር እንድንገናኝ አደረጋችሁ። የእናንተ ድርሻ ከድርሻ በላይ ተወጥታችኋል። በዚህ አመሰግናችኋል። ወደፊት ያው ብዙ ተስፋዎች አሉ ፈንድቃ ላይ። እንዲህም እንኳን በዚህ ችግር ሰዓት ላይ መቆማችን አሳይተናል። ስለዚህ ብርቃችን አይደለም መታገል፣ በጥበቡ ማሳወቅ የበለጠ መንግስትም ህዝብም እየሰራ ነው ነገር እየገባው መጥቷል። ስለዚህ ብቻችንን አይደለንም ብዬ አስባለሁ። እንዳናጣው የሁሉም ድርሻ ነው። ፈንድቃ ቤቱ ተመልሷል። እሱን ወደ መገንባት እንገባለን። እዚህ ደግሞ እኔ መውጣትም ማቆምም አልፈልግም ብዬ አስባለሁ። ኮንትራት ለ3 ዓመት ነው የተሰጠን፣ አልፈልግም ብዬ ለአንድ ዓመት ምክንያቱም አላውቀውም፣ እኔ ብዙ መታሰር አልወድም እና ያን ለማድረግ እንትን ግን ሳየው ቤቴ ተሰምቶኛል። እኔ አላማዬም ፈንድቃ ብቻውን እንትን ሲሆን effect ማድረግ ሁሉም ጋር ጥበብን ማገናኘት ስለሆነ ይሄ አንዱ ጅምር ማሳያ ነው ብዬ አስባለሁ እና ይቀጥላል።
በጣም አሪፍ፣ በጣም ቆንጆ። ስለዚህ ቦታው ላይ የራሱን ይሰራል፣ እዚህም ባለበት ይቀጥላል። እሺ፣ ምን ምን ፕሮግራሞች ናቸው አሁን ሰው audience ኣችን እንዲከታተል መች መች ምን ምን ፕሮግራም ነው እዚህ ቤት ስንት ሰዓት የሚለውን እስኪ በድጋሚ ይታወቃል።
ሁሌ 1 ሰዓት ጀምሮ ክፍት ነው። ከሰኞ እስከ እሑድ። መግቢያ 200 ብር ነው። በአዝማሪውም በኢትዮ ከለርም በሁሉ ሁሌ። ሰኞ ጃዝ ካይላቭ አለ እና open mic ያለው መጥቶ ራሱን ስሙን አስመዝግቦ አብሮ መጫወት ይችላል።
Perform ማድረግ ይቻላል።
ይቻላል።
ጥሩ ነው።
ማክሰኞ፣ ሐሙስ፣ ቅዳሜ፣ እሑድ አዝማሪ ነው። 3 ሰዓት ጀምሮ የአዝማሪ ምሽት አለ። ሮብ ጃዝ አቢሲኒያ ነው። ጃዝ አቢሲኒያ መጥቶ ማየት ይችላል። አርብ ኢትዮ ከለር ነበር ትላንትና። አሁን የሚቀጥለው ጉንጉን ነው። በየ2 ሳምንቱ ግን አንድ አይነት setup ነው። የባህል ባንድ ነው።
ጉንጉንም የራሱ መድረክ
አለው። በአንደኛ በ2 ሳምንት አንዴ እኔ ያለው፣ በ2 ሳምንት አንዴ ጉንጉን አለ ማለት ነው። ይሄን ይቀርባል። ከሰኞ እስከ እሑድ ክፍት ነው ማለት ነው። የስዕል ጋለሪው አለ ሁሌ። አሁን ይሄ ለአንድ ወር ነው። ከዛ በኋላ ግን በየ2 ሳምንት ብዙ ወረፋ ስላለ ያን እናደርጋለን። በዚህ አጋጣሚ ሰዓሊዎችን አመሰግናለሁ። ኃይሉ ክፍሌ፣ ዮሴፍ ሰቦቅሳ፣ ሶሎሜ፣ ታምራት ገዛኸኝ፣ ይህን ሁላ ግድግዳውን የሰራው፣ በማመስገን ደረጃ ብዙ ሰዎች አሉ እና ስሌ ስለሺ፣ የትጊ ዳና የሚገርም ማለት በቪዲዮ በ promotion ጀግና creative ነው በጣም እና በዚህ አጋጣሚ ትልቅ አክብሮት አለኝ። ለሀገር የምሰጠው ጥቅም እኔ ይቺ ትንሽ part ነች ብሎ መቶ 24 ሰዓት ሲሰራና አሁን ሚዲያ ላይ የምታዩት ስራዎችን እየሰሩ ያለው እሱ፣ ወንድሜ መሰሉ መሳይ sound ኡ ላይ ትልቅ ስራ እየሰሩ ነው ያሉት። እነሱን አመሰግናለሁ።
በጣም እናመሰግናለን። እኛም እንግዲህ እድሜና ጤናውን አብዝቶ ይስጥልን። ለምትሰጠን ሀብት፣ ለምታቋድሰን ነገር፣ ደከመኝ ሰለቸኝ ለማትለው ፈጣሪ እድሜና ጤናውን ሰጥቶ ከኛ ቀጥሎ ያለው generation ደግሞ የራሱን ከአንተ የሚቀበለው ብዙ አሁንም የምትሰጠን ነገር ብዙ አላለቁም። እኛ እንጠብቃለን፣ እንማራለን። አሁንም ለምታካፍለን ለምትሰጠን ነገር በጣም እናመሰግናለን። ጥያቄን ጨርሻለሁ። እንደው ይሄ ቀረኝ ቢደርስልኝ ቢተላለፍልኝ ብለህ ለመንግስታዊ ተቋም ሊሆን ይችላል፣ ለ art አድናቂዎችም ሊሆን ይችላል፣ ለውጭዎችም ሊሆን ይችላል፣ የራስህን ሀሳብ ብትገልጽ ማለት።
ከዛ በፊት አንቺን ዱቡሻን እየሰራሽ የወላይታን ባህል ትልቅ ቦታ እዚህ ከተማው ላይ ከዛ አምጥተሽ ወደዛ ድረስ ሁላ እኛን ሁላ ወስደሽ የጀመርሽው ነገር እንዲቀጥል የወላይታ መስተዳደር ባህል ሚኒስቴር በአንቺ እንዲኮራና እንዲያግዙሽ እጠይቃለሁ በዚህ አጋጣሚ። ምክንያቱም የአጠቃላይ ነገር ስለሆነ እየሰራሽልን ያለው ጋዜጠኝነት ብቻ ሳይሆን በቃ ቁጭትሽ፣ ጥረትሽ እና ኩራትሽ ይታያል ስራዎችሽ ላይ። ስለዚህ ያንን አቅለሽላቸዋልና እነሱ ባህል ሚኒስቴር እዛ ጋ ያሉት እንዲያግዙሽ በዚህ አጋጣሚ ካዩት አደራ እላለሁ። ሌላ ምን ልል ነበረ? አዎ፣ ፈንድቃ ሊገነባ ነው። ስለዚህ fundraising concert ሊኖር ይችላል።
ወጪው ታውቋል ምን ያህል እንደሆነ?
ገና ነው፣ ግን ያው የታወቀ ነው ከተማው ላይ ወጪው ምኑ እና ግን ምንድነው ህዝቡ እንዲረዳ ይሄ አብረን እንድንገነባው እኔ ህይወቴ ሙላ ሰጥቼ ለህዝብ አስረክቤያለሁ። ፈንድቃ የኔ አይደለም። ስለዚህ ያንን እድለኞች ናቸው። እኔ ከላይ ሆኜ እዚህ ጋ ያለውን ነገር manage አድርጌ ጠርጌያለሁ።
ብዙ ነገር ጠርገሃል።
ስለዚህ ተረዳርተን የጥበብ ቤታችሁን ገንቡ። Art ሲኖር አርቲስቶቹ ሁሉም አብረውኝ ያሉት፣ fundraising concert ይኖራል፣ የስዕል ጋለሪ ኤግዚቢሽን ይኖራል የሚዘጋጅ፣ ሁሉም የሚችለውን እያደረገ ነው። ስለዚህ የጋራ ሀብታችን ታሪካችንን ለመጠበቅ በምንጠራችሁ ጊዜ አደራ እንደ በፊታችሁ አሁንም ቀጥሉበት። አሁን ፊት ለፊታችን መጥቷል። ያን ሁላ ታግለን አሸንፈን መስመሩን ይዞ መጥቷል። አሁንም እጠይቃችኋለሁ እሱን ፈንድቃ ፌስቡክ Cultural Center፣ ፈንድቃ Cultural Center የሚል ዩቲዩብ subscribe አድርጉ። እዛ ላይ በየቀኑ live እንለቃለን። ሰኞ፣ ሮብ፣ ዓርብ ቤታችሁም ሌላውም ዓለም ሆናችሁ ያላችሁ ማየት ትችላላችሁ።
Information ም ስንለቅ እዛ page ላይ ወይም መላኩ በላይ ፌስቡክ page፣ ቲክቶክ እዛ ላይ ታገኛላችሁ። አመሰግናለሁ።
በጣም እናመሰግናለን። እንግዲህ እኛም እግዜር ያክብርልን። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ተመስጬ በመሀል ሁላ አልመጣሁም፣ ይቅር በሉኝ። ያው እንደተከታተላችሁት ፕሮግራማችን በጣም ቆንጆ ነው የነበረው። ከመነሻው ስላልጀመርን እንጂ 5 ሰዓት ቀኑን ሙሉ በተለይ መሌ ያሳለፋቸው ነገሮች ተወርተው የሚያልቁ አይደሉም። ሀገርን ሊገነባ፣ ትውልድን ሊያንጽ የሚችል ብዙ challenge ኦችን አልፎ አሁን ለሌሎች ለብዙዎች እየተረፈ ነው ያለው እና መጨረሻ ላይ መልዕክቱ እንደሰማችሁ ፈንድቃ ደግሞ በተሻለ መንገድ በራሱ ህንፃ፣ በራሱ መገኛ ቦታ፣ መሰብሰቢያ ቦታ ስንገናኝ ድረስ ፈጣሪ ለዛ ያድርሰን። እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። አይቤክስ ሚዲያን like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ የፈንድቃን ያው ሙሉ መረጃውን ከዚህ መድረክ ላይ perform የሚደረጉ ነገሮችን በሙሉ live ስለሚተላለፍ follow አርጉ፣ subscribe በማድረግ ቤተሰብ ይሁኑ። በያላችሁበት መምጣት ያልቻላችሁ መታደም ወይ መከታተል መዝናናት ስለምትችሉ ይህንን እንጠቁማለን። አብራችሁን ስለነበራችሁ በድጋሚ እናመሰግናለን። ቸር ይሰንብቱ።